ፍቅር ሆዴን እያባባኝ ግራ ገባኝ። ያንቺ ፍቅር ሆዴን እያባባኝ ግራ ገባኝ። እንዲያው አልላቀቅ ሲለኝ ናፍቆት፣ ምነው አልሳቀቅ ፍቅሬ ሳጣሽ፣ ያንቺ ፍቅር ሆዴን እያባባኝ ግራ ገባኝ። ያንቺ ፍቅር ሆዴን እያባባኝ ግራ ገባኝ። ከብዳል አንገት ደፍቶ ጉዞ ጧት ማታ ተክዞ፣ ከብዳል አንቺን አጥቶ ጉዞ በሐሳብ ተይዞ፣ እንዲያው ከሌለ ገላጋይ እኔም አንቺኑ ባይ፣ ትዝታሽ ገሎኛል ናፍቆትሽ ጥሎኛል እስረኛሽ አድርጎኛል። ትዝታሽ ጥሎኛል ናፍቆትሽ ገሎኛል እስረኛሽ አድርጎኛል። ስጠብቅሽ ደርሰሽ ነይ መውደዴ ነይ መውደዴ፣ ስናፍቅሽ ደርሰሽ ነይ መውደዴ፣ ባር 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 ሲለው ሆዴ፣ ባር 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 ሲለው ሆዴ፣ ባር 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 ሲለው ሆዴ፣ ባር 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 ሲለው ሆዴ። እንዲያው አልላቀቅ ሲለኝ ናፍቆት ምነው አልሳቀቅ ፍቅሬ ሳጣሽ፣ ያንቺ ፍቅር ሆዴን እያባባኝ ግራ ገባኝ። ያንቺ ፍቅር ሆዴን እያባባኝ ግራ ገባኝ። እንዲያው አልላቀቅ ሲለኝ ናፍቆት፣ ምነው አልሳቀቅ ፍቅሬ ሳጣሽ፣ ያንቺ ፍቅር ሆዴን እያባባኝ ግራ ገባኝ። ያንቺ ፍቅር ሆዴን እያባባኝ ግራ ገባኝ። ይመሻል ሲል ከነከን ውሎ ልቤ አልቆርጥም ብሎ፣ ከዛል አንቺን አጥቶ ጉዞ በሐሳብ ተይዞ፣ እንዲያው ከሌለ ገላጋይ እኔም አንቺኑ ባይ፣ ትዝታሽ ገሎኛል ናፍቆትሽ ጥሎኛል እስረኛሽ አድርጎኛል። ትዝታሽ ጥሎኛል ናፍቆትሽ ገሎኛል እስረኛሽ አድርጎኛል። ሰው የለኝም በምድር ችዬ አልጠላሽ ችዬ አልጠላሽ፣ ጣፋጭ አይጠገብ ያው ገላሽ፣ ማር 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 ይላል ገላ፣ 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 ማር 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 ይላል ገላ።
ናሆም ነጋሽ በጣም ድንቅ ነበረ። ዳኞች ምን ይሉ ይሆን? እንስማ አብረን።
ጨረስክ አይደል?
አሳጠርኩት።
ክሊፑ ትዝ አላለህ?
እንዲህ ያልኩ ነበር።
እሱን ልልህ ፈልጌ ማለት ነው።
እቺኛዋ ዳንስ በጣም ነበር የምትወደደው አይደል? እንደዚህ እንደዚህ የምትለው።
አንተ ላይ ደግሞ በጣም ነው የምታምረው።
አይ በጣም ወፍሬ ነው እንጂ ክሊፑ ላይ ነበርኩ።
ናሆም ቆንጆ performance። እንግዲህ ያው ከዚህ በኋላ ከአንተ ጋር ብዙ መሰረታዊ ነገር ላይ አናወራም፣ ስለ rhythm ስለ ምናምን እያልን ይሄ ትንሽ advance የሆኑ ሀሳቦች ላይ መወያየት ይኖርብናል ማለት ነው። አሁን ወደዛ ማለፍ ስላለብህ ማለት ነው። እንደ ተወዳዳሪም እንዳለህበትም የሙዚቃ ክህሎት ደረጃውም ትንሽ ከፍ ያሉ ነገሮች ላይ መወያየት ያስፈልጋል። በጣም ዘና ብለህ በጣም relax አድርገህ በጣም አዝናኝ በሆነ መንገድ ነው perform ያደረግከው። ሙዚቃውም እንደዛ አይነት ስሜት ይፈልጋል አይደል? እሱ በጣም ጥሩ ነው እና more of የ entertainment አይነት ስሜት ያለው አይነት አጨዋወት ነው። አቀራረቡም እንደዛ ነበረ። እንግዲህ በጣም በትንሹ በሚባል በጣም አልፎ የሚባል ብዙ በማይረብሽ መንገድ ትንሽ የቅኝት ችግሮች ነበሩ። በጣም አልፎ አልፎ ማለት ነው። እንደው ማንሳት ስላለብኝ ነው ውድድር ስለሆነ፣ ግን ለክፉ የሚሰጥ አልነበረም። በጣም ትልቅ ለውጥ ነው። Mic ላይ ያለህ ነገር በቃ ከዚህ በኋላ እንዳናወራ እንዳታወሩ የ mic ነገር ብለህ ይመስላል። በጣም በቃ excellent የሆነ mic አጠቃቀም ነው የነበረው እና እንዳናነሳ mic ከዚህ በኋላ አደራህን። ጥሩ ነው በጣም የምታረቅበትንም መንገድ ወደዚህ የሚቀርብበትንም መንገድ በደንብ መጥነህ በጣምም እንዳይርቅ እና ድምጽህ በጣም እንዳይጠፋ front ከኛ በኩል ማለት ነው። በጣም ሲቀርብም distorted እንዳይሆን ያችን average point እንደዚህ two finger principle፣ three finger principle የሚባሉትን concept ኦች የ mic አጠቃቀም አርገህ ጥሩ ነው። አሁን ያለው መጥፎ ነው እያልኩኝ አይደለም፣ እንደዚሁ ይቀጥል ለማለት ነው እያወራ ያለሁት እና እሱን ነው። ከዛ ውጪ እንግዲህ አሁን የሙዚቃ ምርጫ ብዛቱ፣ አይነቱ የምታመጣቸው የሚደነቁ ናቸው። የማንንም ዘፈን ስታመጣ በጣም አምሮብህ በጣም ወደ ራስህ ወስደህ የራስህ እስከሚመስሉ የምትጫወተው ይሄ በጣም ድንቅ quality ነው። ይሄም በደንብ መቀጠል አለበት እና ምናልባት ይሄኛው ሙዚቃ ባይሆን ብዬ እያሰብኩኝ ነበር እዚህኛው ምርጫ ላይ። ለምን technically ምንድን ነው ሊፈትን የሚችለው፣ ናሆም ይሄንን ሙዚቃ ሲመርጥ ምን ሊያሳየን ፈልጎ ነው እያልኩኝ እየተመራመርኩኝ ነበር እና አልተመለሰልኝም እሱ። ይሄኛው የሙዚቃ ምርጫ ባይሆን ደስ ይለኝ ነበር፣ ግን አቀራረብህ ቆንጆ ነበር።
እሺ ናሆም፣ የመልካሙ ተበጀን ባርባር የሚለውን ዘፈን በጣም ቆንጆ አድርገህ ተጫውተኸዋል። ለአንተ ድምጽ መካከለኛ ላይ ባለ range ነው የዘፈንከው፣ ወይ lower አይደለም፣ በጣም አልወጣብህም እና ዜማዎቹም እንደምታየው ብዙ አይደሉም፣ የተመጠነ የዜማ ክፍሎች ነው ያሉት እና ቅድም የጋሽ ሚኒሊክን ስትጫወት በጣም ብዙ ሰፊ range ያለውን እና የተለየ አድርገህ የተጫወትከውን አይተናል። የሁለተኛው የአሁኑ ምርጫህ እንደ ሁለተኛ አቅርቦት ትንሽ ከዚህ ቢጠነክር ደስ ይለኝ ነበር። ያመጣኸውን ግን በጣም በጥሩ ሁኔታ ተጫውተኸዋል። ብሩኬ እንዳለው ስለ ቅኝት ብዙ ካንተ ጋር አንነጋገርም። Rhythm የምትረዳበት መንገድ በሙሉ በጣም ጥሩ ነገር ነው። ሌላ ያሳየኝ መልክ ምንድን ነው? ብዙ ጊዜ የምትጫወታቸው slow ወይ ደግሞ በመካከለኛ rhythm ያሉ፣ ዛሬ ፈጠን ብሎም ሰውን entertain ማድረግ የሚችሉ ሙዚቃዎችንም በጥሩ ልክ መጫወት እንደምትችል አሳይተናል እና ብሩኬ እንዳለው ቅድም የቱ ጋ ነው ግን ያንተን ጥንካሬ ልታሳየን ያሰብከው የሚለውን፣ አይ ፈጠን ያሉም የሚያስደንሱ ነገሮች ይሄው ላሳያችሁ እችላለሁ የሚለው ከሆነ አሳምኖኛል። ግን ከዚህ በላይ አንተ ብዙ አቅም አለህና ያን አቅምህን አሳየን እዚህ ጋር እና ሁሌ የትኛውን ጠንካራ ጎኔ ላሳይ የሚል ጠንካራ እንትን አመለካከት ይዘህ እንድትመጣ ነው እምለው። መልካም እድል።
እሺ ናሆም፣ የመልካሙ ተበጀ ባርባር ምናልባት ማርማር መሰለኝ የሚለው።
ባርም ማርም ስላለ።
ለምን ማርማር ይላል ገላሽ?
ባርም ማርም አለው አይደል?
ማርማር ይላል ገላሽ።
ሁለቱንም ነው እኮ ያለው።
ባርባርም ይላል።
ምናልባት ባርበኛ ችግር አለበት የ rhythm ምናምን የሚል ነገር ያስቀመጡ እና ተከታተሉት የሚለው የሚመስለውና rhythm ላይ በጣም አሪፍ ነው። Pitch ምናምን ምንም አይነሳም። ግን ናሆም ምን መሰለህ፣ እንደዚህ አይነት በተፈጥሮ ይሄ ሙዚቃ እንደዚህ አይነት ፈጣን ሙዚቃዎች አንደኛ ምን chance ይሰጣሉ መሰለህ? ለሙዚቀኞች ነው chance የሚሰጡት።
Intro ዎቹ፣ ሳክስፎን blowing ኦች ተከፋፍለዋል። Track ኦች እየሰማኋቸው ነበር። ስለዚህ የናሆምን ድምፅ የቱ ጋር ነው የምናገኘው? አንተን ልንጠቀም አንችልም። ስትመርጥ እንደዚህ አይነት ሙዚቃዎች ብዙውን ሙዚቃ አሁን የቅድሙ ለድምፃዊ ነው፣ chance ይሰጣል፣ ቴክኒኮች አሉት። ስለዚህ እነዚህ አይነት ሙዚቃዎች አሁን ብዙ ጊዜ ከተፋ እንደምንላቸው አይነት ዜማው በራሱ በጣም ቆንጆ ዜማ ነው። መልካሙ በጣም ጎበዝ። በነገራችን ላይ ጎረቤት ያሳደገኝ ነው። አንድ ቤት አጠገብ ላጠገብ ነው የኖር ነው ልጅ ሆኜ እንዳጋጣሚ የእኛም ቤት ወርሰው ከዛ ከጀርባ ነው ያደግኩትና
ለዚህ ነው አሪፍ ሙዚቀኛ የሆንከው።
እና በጣም ፍቅርተ ኃይሉም እንዳጋጣሚ ከእናቴ ጋር ባንክ ነበር የምትሰራው። ብዙ ዘፈኖች የምትጽፈው እሷ ነበረች እና መልካሙ ተበጀን ከቴዎድሮስ ታደሰ ጀምሮ እያዩት የመጡ ነው። በጣም አቅም ያለው ነው። አንዳንዴ ምንድን ነው ልክ እንደ ዳኝነት ይህን ዘፈን ለምን አልመረጣችሁትም ስንል የዘፈኑ አይነት መጥፎ ሆኖ አይደለም፣ ምንም ነገር
ከተወዳዳሪዎቹ የድምፅ አይነትና ያላቸውን ክህሎት እንዲገልጽላቸው ከማሰብ የተነሳ ነው። ይሄን በተደጋጋሚ ብለነው እናውቃለን።
እና የሙዚቃ ትንሽ የለውም። ለምሳሌ በጣም ትንሽ የማይክል ጃክሰን ድንድንድንድንድን በጣም ትልቅ ላይ ነው loop የሚያደርገው ነው። ይህ ስልክ ላይ እንትና ስልክ ሳምሰንግ ምናምን ላይ የምናወጣቸው መግቢያዎቹ ስልክ ስትከፍቱ መጥሪያዎቹ፣ ring ኦቹ በጣም millions ነው የሚሸጡት ትንሽ ሆነው ማለት ነው። ስለዚህ በዚህ እሳቤ እንዲወሰድ ልልህ ነው። ዘፈኑ ግን ፈጣን ዘፈን ስለሆነ ያንተን አቅም በዚህ ሰዓት አይፈትንም። ቅድም አስደምመህናል እንዳሉት ከዚህ በኋላ በጣም ነው የምንጠብቀው እና ወደ ኋላ እንዳትመለስብኝ ስል ነውና በጣም ጥሩ ነው። መልካም እድል እመኛለሁ።